እናስቀድማለን። አየር መንገዱ ለቁልቢ ገብርኤል ንግስ ተጓዦች ላይ የዋጋ ማስተካከያ አደረገ። ከታህሳስ 8 እስከ ታህሳስ 13 በቃሊቲ ማረሚያ ቤት ያሉ ታራሚዎችን መጠየቅ አይቻልም ተባለ። ኢትዮጵያ ከ400 በላይ ባቡር መሐንዲሶች ቢኖሯትም የባቡር መንገድ የሚገነባ አንድም ድርጅት የላትም ሲል ባቡር ኮርፖሬሽን ገለጸ። የወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የቴርሸሪ ሆስፒታልን ለመረከብ ዝግጁ እንዲሆን በፓርላማ ታዘዘ። ከውጭ አወዛጋቢ ንግግሮችን በማድረግ የሚታወቀው የዩጋንዳው ጦር አዛዥ ዋና ከተማ የሆነችውን ካርቱምን እንቆጣጠራለን የሚል አዲስ አነጋጋሪ መግለጫ አውጥቷል። ዝርዝሮቹን እንሆ። አየር መንገዱ ለቁልቢ ገብርኤል ንግስ ተጓዦች ላይ ዋጋ ማስተካከያ አድርጓል። የኢትዮጵያ አየር መንገድ የቁልቢ ገብርኤል ዓመታዊ ክብረ በዓልን ምክንያት በማድረግ ወደ ድሬዳዋ ለሚያደርገው የአየር በረራ የዋጋ ማስተካከያ አድርጓል። አየር መንገዱ በርካታ ተጨማሪ በረራዎችን በመመደብ አገልግሎት የሚሰጥ መሆኑንም አስታውቋል። እነዚህ ተጨማሪ በረራዎች ከድሬዳዋ ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ማስተካከያ የሚደረግ ይሆናል ሲልም ገልጿል። ይህንን ክብረ በዓል ተከትሎ ወደ ድሬዳዋ የሚጓዘውን ከፍተኛ የመንገደኛ ቁጥር በተሳለጠ መልኩ ለማስተናገድ ለድሬዳዋ መንገደኞች ተለይቶ በተዘጋጀው የስልክ ቁጥር 6787 በመደወል ከመንገደኞቹ ምዝገባና ትኬት ጋር የተያያዘ ማንኛውም መረጃ ማግኘት እንደሚቻል አስታውቋል። የዋጋ ማስተካከያው አየር መንገዱ ወደ ድሬዳዋ የሚያደርጋቸውን 7 ዕለታዊ መደበኛ በረራዎችን አያካትትም ነው ያለው። ከታህሳስ 8 እስከ 13 2017 በቃሊቲ ማረሚያ ቤት ያሉ ታራሚዎችን መጠየቅ አይቻልም ተባለ። በቃሊቲ ማረሚያ ማዕከል የነበሩ 2200 የሚሆኑ ታራሚዎች በተለምዶ አባ ሳሙኤል ተብሎ በሚጠራ አካባቢ ወደ ተገነባው አዲስ ማዕከል እየተዘዋወሩ እንደሆነ ተነግሯል። ታራሚዎቹ ወደ አዲስ ማዕከል የሚዘዋወሩት በቃሊቲ ማረሚያ ቤት ይታዩ የነበሩ የአገልግሎት አሰጣጥ ችግሮችን በተሻለ ማዕከል ለመስጠት ነው ተብሏል። ላብነትም በነባሩ ቃሊቲ ማረሚያ ቤት እንደ አዳራሽ ተደርጎ በተሰራ በአንድ ክፍል 150 ታራሚዎች ይኖሩ እንደነበረና በአዲሱ ማዕከል ግን በአንድ ክፍል ከ20 የማይበልጡ ታራሚዎች እንደሚሆኑም ተነግሯል። የታራሚዎቹን ወደ አዲሱ ማዕከል የማዘዋወር ስራ የሚከናወነውም ከትላንትና ታህሳስ 8 ቀን እስከ ፊታችን ታህሳስ 13 ቀን 2017 ዓ.ም እንደሆነም ተገልጿል። በእነዚህ ቀናትም የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 13 ድረስ ተቋርጦ እንደሚቆይም ተነግሯል። ኢትዮጵያ ከ400 በላይ ባቡር መሐንዲሶች ቢኖሯትም የባቡር መንገድ የሚገነባ አንድም ድርጅት የላትም ሲል ባቡር ኮርፖሬሽን ገልጿል። ኢትዮጵያ ከ400 በላይ ባቡር ምህንድስና ባለሙያዎች ቢኖሯትም በባቡር መሰረተ ልማት ግንባታ ላይ የተሰማራ ተቋም አለመኖሩን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። በኢትዮጵያ ውስጥ የባቡር መንገድ የሚገነባ አንድም ድርጅት የለም ሲሉ የኢትዮጵያ ምድር ባቡር ኮርፖሬሽን ምክትል ዋና ስራ አስፈጻሚ ጌጡ ግዛው ገልጸዋል። በዚህም ኮርፖሬሽኑ በራስ አቅም ወደ ዘርፉ ኮንስትራክሽን እና ማማከር ስራ ለመግባት እየሰራ ይገኛልም ብለዋል። ወደ ኢንዱስትሪው ለመግባት ከፋይናንስ እጥረት ውጪ የባለሙያዎች ችግር አለመኖሩን በመግለጽ በኢትዮጵያ ውስጥ ከ400 በላይ በባቡር ምህንድስና የሰለጠኑ ባለሙያዎች መኖራቸውንም ተናግረዋል። የወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የቴርሸሪ ሆስፒታልን ለመረከብ ዝግጁ እንዲሆን በፓርላማ ታዘዘ። የወሎ tertiary care የሕክምናና የማስተማሪያ ሆስፒታልን የወሎ ዩኒቨርሲቲ ለመረከብ ዝግጁ መሆን አለበት ሲል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅጣጫ ማስቀመጡ ተገልጿል። ሆስፒታሉ መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያቀርብም ትዕዛዝ መተላለፉ ተጠቁሟል። ለወሎ tertiary care የሕክምናና የማስተማሪያ ሆስፒታል ግንባታ የተሰበሰበው 23.7 ሚሊዮን ብር ወደ ባንክ አለመግባቱን ዋና ኦዲተር ማስታወቁ ይታወሳል። ከውጭ አወዛጋቢ ንግግሮችን በማድረግ የሚታወቀው የኡጋንዳው ጦር አዛዥ ጀነራል ሙሆዚ ኬኖሬንጋ የሱዳን ዋና ከተማ ካርቱምን እንቆጣጠራለን የሚል አዲስ አነጋጋሪ መግለጫ አውጥተዋል።
የፕሬዝዳንት ሙሴቬኒ ልጅ የሆነው ጀነራል ኬኖሬንጋ በይፋዊ የኤክስ ገጹ ካርቱምን ለመያዝ የፕሬዝዳንት ትራምፕ ፕሬዝዳንት መሆን እየጠበቁ መሆናቸውንም ገልጸዋል። ዶናልድ ትራምፕ ፕሬዝዳንት እስከሚሆን እየጠበቅን ነው፣ በእሱ ድጋፍ ካርቱምን መቆጣጠር እንችላለንም ብለዋል። ኬኔሩንጋ የሱዳን ጦርነት በቅርቡ ይቆማልም ብሏል። ኬኔሩንጋ ከ2 ዓመት በፊት የዩጋንዳ ጦር ኬንያን በ2 ሳምንት ውስጥ ይቆጣጠራል የሚል አነጋጋሪ ጽሑፍ ማስፈራቸው ይታወሳል። ኬንያም በኬኔሩንጋ ንግግር ቅሬታ ማሰማቷን ተከትሎም ፕሬዚዳንት ሙሴቬኒ የልጃቸው ንግግር ያልተገባ መሆኑን በመግለጽ ኬንያን ይቅርታ መጠየቃቸው ይታወሳል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት አድማጭ ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት የሌቱ ዜናዎች ይህንን ይመስል ነበር። ከቀሪዎቹ የአይቤክስ ኢንተርቴንመንት ዝግጅቶች ጋር አብራችሁን ሆኖ ወዳጅነታችንን እናጠንክር። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን ይወዳጁ፣ ለወዳጆቻችሁም አጋሩ። መልካም ቀን ይሁንልዎት።